ቤተሰቦቻችን እንደምን ቆይታችኋል? ዛሬ በፈንድቃ እንገኛለን። ፈንድቃ ውስጥ እንግዲህ ኢትዮ ከለር የሚባል ባንድ በየ2 ሳምንቱ የሚያቀርበውን የሙዚቃ ምሽት ለመታደም ነው የመጣነው። ብዙ አንጋፋ አርቲስቶች አሉ፣ ፋንቱ ማንዶዬንም ጨምሮ ሁሉንም አብረን እናያለን። አብራችሁን ሁኑ።
እንደምን አመሻችሁ፣ እንኳን ደህና መጣችሁ። ይህ ሁሌ በየ2 ሳምንቱ የሚካሄደው የኢትዮ ከለር ፕሮግራማችን ነው። ስለመጣችሁ እናመሰግናለን።
እሺ፣ እንደምን አመሸ መላኩ።
እግዚአብሔር ይመስገን ደህና።
በጣም ደስ የሚል ምሽት ነበረ። ስለ ፈንድቃ መጀመሪያ ንገረንና ከዛ ስለ ሌሎቹ ደግሞ እንጨዋወታለን።
እሺ፣ አመሰግናለሁኝ። በአመት ውስጥ ከ700 በላይ ዝግጅት የሚያቀርብ፣ እንግዲህ ወደ 32 ዓመት እዛ ውስጥ የነበርኩበት፣ በቃ ለዓለምም ሆነ ለአህጉራችን ለአፍሪካ ብሎም of course ለሀገራችን ለኢትዮጵያ ያለንን ባህል value በመስጠት፣ infrastructure ኡን በማመቻቸት እና creativity ን በማመቻቸት ያለፈውን ትውልድ አሁን ላይ እና ወደፊት አቅጣጫን በማመላከት በማስተሳሰር የሚገርም የሆነ infrastructure የገነባ ነው። ኢትዮ ከለር 2009 በእኛ 2002 እንደዚህ እንደማለት ነው። ብቻ 16 ዓመት ሆነው ከመሰረትኩት።
ነው እንዴ?
አዎ። እና ግን በውስጡ ዋናው ዓላማ train እያደረግኩበት creativity ያላቸውን ወጣቶች ወይ ደግሞ ባህሉን ይጫወቱ የነበሩ ልጆች አሁን ከተማው ላይ የምታያቸው funky የሆነ iron የሆነ energy ይዞ የመጣው የኢትዮ ከለር ትልቅ ተጽዕኖ ነው። እና ኢትዮ ከለር አንጋፋዎችን አሁን ጋሽ ፋንቱ ማንዶዬን አይተሻል። በውስጡ ብዙ አልፈዋል። እንደነ ጋሽ አለማየሁ ፋንታ፣ ፍቅር እስከ መቃብር፣ ዮሐንስ አፈወርቅ እነዚህ ሁላ ያረፉ ናቸው። ዘሪቱ እንቁጣጣሽን የዘፈነችዋ በዘፈኖቻቸው አድገን ግን በአካል እነሱ አጠገባችን ቆመው አናቃቸውም። እነሱን በማውጣት እንደገና ትዝታቸውን በማቅመስ እንዳልተረሱ በማሳየት የሚያኮራ ስራ ሰርተናል።
እሁድ የቁብ ጠላ ስለጋ ስለጋ ምድርና ሰማዩ ሲዞርብኝ ነጋ። እሁድ የቁብ ጠላ ስለጋ ስለጋ ምድርና ሰማዩ ሲዞርብኝ ነጋ።
ኃላፊ አግዳሚውን በመጠቆምሽ በመጠቆምሽ ሌባ ጣት እያሉ ስም አወጡልሽ ስም አወጡልሽ።
አዎ፣ በጣም ደስ ይላል። የገለጽክበት መንገድ ራሱ በጣም ደስ የሚል ነው። የምርም ደግሞ የሰራችሁት ነገር ያው ወደ ምድር የወረደ ነው።
ያው ቤቱም እንደ ያስመሰከረውም ነገር እኔ አሁን ኦሮመኛ ላልናገር እችላለሁ፣ ጨፍረዋለሁ። በዜማው አንድ ነው። በቻይና ሄጄ በስክስታዬ ቋንቋ እናገራለሁ። ፈረንሳይ ሄጄ በሰውነት ቋንቋዬ ባህሌን ሀገሬን አስተዋውቄያለሁ። እዚህም አፋረኛ ባላወራ በቋንቋዬ በሰውነት ቋንቋዬ አንድነታችንን፣ ሰላማችንን ሙስሊሙም በሙስሊሙ፣ ፕሮቴስታንቱም፣ ካቶሊኩም፣ ኦርቶዶክሱም በአንድነት ሰው ሆነን በአንድ እንትን የሚያገናኘን energy አለ። እሱን ነው የሰራውበት።
አንተም ስታቀርብ ነበረ ጭፈራም በጭፈራውም።
ብዙም ባይሆንም more እኔ choreograph ኡ ላይ ነው እና እንዳያችሁት መሳሪያው አሁን እንትኑን arrange ያረኩትኝ እኔ ነኝ እና ብዙ ጊዜ experiment እናደርጋለን። አሁን ኦሮመኛውን አይተሽ ከሆነ ወንድ ልጅ አሪሲ አይሰራም። ምንድን ነው ያደረግኩትኝ? አሪሲውን ስትሰራ spiritual ነገር ነው፣ ይሄ ዛር ነገር ምናምን አይነት አለ። እንቅስ አረጋ ስትጮህ ወደ እኔ energy ው ሲጋባ ነገር ነው እንደዚህ ማረገው እና አየሽ conceptual ነገር ነው የምናደርገው። ምን መሰለሽ፣ አሁን ብዙ ጽሁፌ ላይም አስቀምጠዋለሁ አንዳንዴ ስለመናገር፣ ብዙ ባህል ቤቶች ለባህል የሰጡት ሙዚቀኞች፣ ደናሾች እንጀራ ከፍተዋል። ሆኖም ግን መጀመሪያ እንትናቸው ምግብ መሸጥ ነው። ሙዚቃ minor ነው፣ የሆነ ደጋፊ ነው። ፈንድቃ የሚለየው ምንድን ነው? መጀመሪያ ለጥበቡ ነው ሰው የሚመጣው፣ ጥበቡ ነው እንጂ በላ አልበላ ገቢ እፈልጋለሁ ምን እፈልጋለሁ። እንደዛ አይነት ሰው በሆን ኖሮ በደንብ ብር የሚሰበሰብበት ቦታ ላይ ነው ያለሁት። ግን የኔ ነፍስያ art ኡ ላይ ነው።
Culture ኡን እንዳልከው በዓለም መድረክ ላይ ከማውጣት በተጨማሪ ከጎን ያሉትን ሰዎች ደግሞ ከታች ጀምሮ ቅድም እንደጠቀስከው ከጽዳት፣ ከአስተናጋጅ፣ ከሁሉ ጀምሮ ወደሚፈልጉት ደግሞ support አድርገህ አድርሰሃል። የራሳቸውንም ባንድ እስከ ማቋቋም ደርሰዋል። ስለ እነሱስ?
እነሱ that's the point። ምክንያቱም ብዙ ጊዜ mic የያዘው ብቻ ነው የሚታወቀው። አልበም ሲባል ቴዲ አፍሮ ከተባለ ሙዚቀኞቹ አይጠሩም። እከሌ ከተባለ ስም ስለጠቀስኩ ይቅርታ፣ ሁሉም የምንወዳቸው ናቸው እና አጠገብ ያሉትን ካላደነኩ፣ እነሱ እንዲወጡ ካላደረኩ ምኑን ሰራሁት? እኔ መውደዴን አውቃለሁ፣ አንቺን መውደዴን አውቃለሁ፣ አንተን፣ እሷን፣ እሱን መውደዴን አውቃለሁ። የኔን መውደድ መተግበር እንጂ ሌላ አይመለከተኝም።
ለእያንዳንዱን አንድ በአንድ recognition ሰጥተህ ከነ አዎ እንደዛ አድርገሃልና በጣም
ታሪካቸው እኮ ነው። ነገ ቢያቆሙ እንኳን ይህን እንደሰሩ እኮ capture መደረግ ብዙ ነገር እኮ ሜዳ ላይ ነው የቀረው።
አለበት። ትክክል። እሺ፣ ፈንድቃንስ ወደፊት የት ደረጃ እንጠብቀው? በምን level እናየዋለን? ወደፊት ምን ደረጃ ደርሶ ማየት ነው አንተ የምትጠብቀው?
አሁን ደስ የሚል ጥያቄ ነው፣ ወቅታዊ ጥያቄ። ፈንድቃ ያው ከፈረሰ በኋላ asylum ጠይቀን ሀያት ሪጀንሲ ውስጥ ነው ያለነው አገሬ ላይ። ግን ደስ በሚል ሁኔታ ደግሞ አሁንም በጣም አመሰግናታለሁ ከንቲባችን አዳነች አቤቤ ቦታውን ራሱን መልሳለን። አርክቴክቱ ተሰርቶ አልቆ ግንባታ ፍቃድ አልቆ በዝግጅት ላይ ነን። ስለዚህ ያ ደግሞ ትልቅ ፕሮጀክት ነው። Ground plus 10 ነው። የ1 ቢሊየን ብር ፕሮጀክት ነው። 5 ሚሊዮን ዶላር አካባቢ። ያ በእኔ አቅም የሚሰራ አይደለም። የ French አምባሳደር፣ የአሜሪካ አምባሳደር ገብተውበት የኢትዮጵያውያኖች ደግሞ ዳኒ ዜን አፓርትመንት፣ እንደዚሁም ፌቨን በክሪ፣ አንድ ደግሞ ኮፊ አናን ዩኒቨርሲቲ ውስጥ ያለች ዲን አለች፣ የኢትዮጵያን ባህል ፈንድቃን lead እየመራች ያለች ፕሮፌሰር ህዌ ውልኮክስ ትባላለች። ዲን ነች ዩኒቨርሲቲ ውስጥ፣ ድናሽም ነች። በዛን የተዋወቅነው። የህይወት ታሪኬ መጽሐፍ እየጻፈች ያለች፣ እነሱ ከአምባሳደሮች ጋር ሆነው ይህን ህንፃ ለማቆም ትልቅ ፕሮጀክት እየሰሩ ነው። ፈንድቃ ፋውንዴሽን እየተመሰረተ ነው። እና እሱ ከተመሰረተ እና እዛ ጋር cultural center ነው፣ ስቱዲዮ record label አለው፣ residency አለው፣ ይሄ ፕሮግራም አለው፣ gallery visual art አለው፣ ሆቴል አለው፣ ሬስቶራንት አለው። እሱ እዛ አሁን ጨርጨር ያለበት ጋር ፈንድቃ የኔ የተሰጠ ቦታ ነው። እዛ ላይ አሁን በቅርቡ ይጀመራል። እሱ ካለቀ በኋላ ፈንድቃ በፓሪስ፣ በኒውዮርክ፣ በቶኪዮ፣ በሮም፣ በበርሊን ትላልቅ ከተሞች እንደዚሁ በአፍሪካ ትላልቅ ከተሞች branch ኡ እንደሚሰራ ነው። የህዝብ ስለሆነ ህዝብ እንዲጠብቀው አደራ ላለው። ህልሙ በጠየቅሽን ጥያቄ መሰረት limit ኡ ሰማይ ነው። So
እና enjoy አድርገናል። በጣም ጥሩ ምሽት ነበረ። በጣም እናመሰግናለን። Culture ኣችንን እንደዚህ fusion ፈጥረ እንዳልከው ነው ሁሉንም ሴል የሚነካ የሚያነቃቃ አይነት ምሽት ነበረ። በጣም እናመሰግናለን ይሄን ስላደረግ።
እኔ እንደዚህ ስትረዱኝ አንቺ ውስጥ ከኔ በላይ አንቺ ውስጥ እንዳለ ይሰማኛል። ሰው የሚያደንቅ ሰው፣ የሚረዳ ሰው እዛ ሰው ውስጥ የበለጠ እውቀት እንዳለ ነው። እኛ ችግራችን አንደናነቅም። የውሸት እንደናነቃለን፣ የውሸት እንፎጋገራለን። ግን አንድ ሰው ከልቡ ተሰምቶት ካደነቀ ከዛ ሰው ይበልጣል ማለት ነው ያ ሰው። ስለዚህ እኔ እንደዛ ነው አሁን የማይሽ እና ደስተኛ ነኝ ስለተዋወቅኩሽ፣ ስለተዋወቅኳችሁ ክሩ እንዳለ።
እሺ፣ እኛም በጣም ደስ ብሎናል ስለተዋወቅን። ውድ የድንቅ ቤተሰቦቻችን እንግዲህ የሚገርም ምሽት ነው ያሳለፍነው። ብዙ culture ኦችን ያየንበት ምሽት ነበረ። የ culture ኦችን fusion ም አይተናል። በጣም ለየት ያለ ብዙ culture ኦች ያሉበት ደስ የሚል ምሽት ነበረ። እናንተም እንግዲህ እንድትመጡ ጋብዘናችኋል። መምጣት እንኳን ባትችሉ በፈንድቃ Cultural Center YouTube channel ላይ subscribe አድርጋችሁ live ማየት ትችላላችሁ፣ እዚህ የሚቀርቡትን ነገሮች ማለት ነው። እኛ በጣም ጥሩ ጊዜ አሳልፈናል፣ enjoy አድርገናል። እናንተም enjoy እንዳደረጋችሁ ተስፋ እናደርጋለን። በሚቀጥለው እስከምንገናኝ ቻው።
ሰብሰብ አሃ አሃ።
ይህ ግጥም ወይን ጠጅ ነው በሰው ራስ የተጠመቀ፣ ገጣሚ ኖሮት የማያውቅ ከምናብ ስር የፈለቀ። ይህ ግጥም እርግማን ነው በርኩሳት ላይ የተነሳ፣ ኃጢአትን በፍቅር ሰቅሎ የጽድቅ ማዕበልን ያስነሳ። ይህ ግጥም እንዲህ አይደለም እንደዚያም ሆኖ አያውቅም፣ ውጤቱ ምክንያቱ የሆነ ውልደቱ ለሞቱ የሚቆም። ይህ ግጥም ፊደል የለውም ከቃልም አልተፈጠረ፣ መሆንን ካለመሆን ጋር አስማምቶ በሕግ ያኖረ። ይህ ግጥም ቤት የለውም ተፈጥሮ ዱር አዳሪ ነው፣ ያለመኖሩን መገለጥ ለዝንተ ዓለም የሚኖረው። ይህ ግጥም ቋንቋ አልባ ነው ሁሉንም ያነጋግራል፣ መነሻ ኖሮት አያውቅም የትም ግን መድረስ ይችላል። በሰው እጅ ስላልተጻፈ ይህ ግጥም አይነበብም። ለነፍሳት ሁሉ ይሰማል ድምፅ ኖሮት ግን አያውቅም። ይህ ግጥም ሰማያዊ ነው ቀለመ ቀስተ ደመና፣ ቅርንጫፉ ቁልቁል ነው ስሩ ከላይ ነውና። ይህ ግጥም የተጸነሰው ከሐሳብ ማዕፀን ውጪ ከምንም ራስ ነውና ልጅ መሆን አያውቅበትም አይነካካውም እርጅና። እና በሁሉም ጊዜ የሚኖር የትም ስፍራ የሆነ ሁኔታ የማይገድበው በፍጥረት መንፈስ ያደረ አንድ ሐሳብ ነበረ ይህ ግጥም ብሎ ያልቃል።